በጠራ አማርኛ ከቀረበ ይህን ከመሰለ ገለጻ በኋላ ምናልባት ርዕሴ ኪነ ጥበብ ባይሆን ኖሮ የሚደመጥ ጉዳይ አይኖረኝም ብዬ እሰጋ ነበር። ርዕሱ ኪነ ጥበብ መሆኑ በጣም ጠቅሞኛል። የኮሎኔል ጌትነት ገለጻ በጣም በጣም ደስ የሚል ገለጻ ነበር። በጣም የተዋቀረ ገለጻ ነበር። እንግዲህ አሁን እንዳለንበት ሉዓላዊነትን፣ ጽናትን፣ ለሉዓላዊነት ጽናትን እንደሚጠይቅ ወቅት፣ ከባድ የፈተና ወቅት ስለሆነ በዚህ ጊዜ ትልቁ ኃይላችን ወይም ልናሰባስበው ልናስተባብረው የሚገባን ጉልበት የት ጋር ነው ያለው የሚለውን ስንፈትሽ የኪነ ጥበብ ሚና በጣም ጉልህ ሆኖ ይታየናል ብዬ አምናለሁኝ። እንግዲህ ለአሸናፊነት የሚያበቁ ሁነኛ ምክንያቶች ሲዘረዘሩ በርካታ ተናባሪ ተባባሪ ጉዳዮች ቢኖሩም ሁለት ጉዳዮች ግን በጣም ወሳኝ ይመስሉኛል በግሌ። አንደኛው የስነ ልቡና የበላይነትን የተጎናጸፈ ወኔ በጣም አስፈላጊ ነው። ሁለተኛው የጠራ እና ግራ ቀኝ የሌለው ምክንያታዊነት ወሳኝ ይመስለኛል። ምክንያቱ ጥርት ያለና እውነተኛ ምክንያት ሲሆን የማሸነፍን ስነ ልቡና ይፈጥራል የሚል ሀሳብ አለኝ። በኋላ ዶክተር ምህረት ዝርዝር ያለውን የስነ ልቡና ጉዳይ ስለሚያነሱልን እሱ ላይ ብዙም ምለው የለኝም። ዋናው ግን የስነ ልቦና የበላይነትን የተጎናጸፈ ወኔ ትልቁ የድል ሰበብ በመሆኑ በዚህ ውይይት መድረክ ላይ ሰፋ ባለ ሁኔታ ስለዚህ ብንነጋገርበት ደስ ይለኛል። የዋሽንግተን ዩኒቨርሲቲው ፕሮፌሰር ሬይሞንድ ጆናስ የአድዋ ጦርነትን ድል ምክንያት አድርገው ሰፊ ሀተታ መጽሐፋቸውን ሁላችንም እናስታውሳለን። በዛ መጽሐፋቸው ላይ የአድዋ ድል የማሸነፋችን ምክንያት ምንድን ነው የሚለውን ሲዘረዝሩ የኢትዮጵያውያን የወኔ የበላይነት የድሉ ዋና ምክንያት ነው ይላሉ። የወኔ የበላይነት፣ የወኔ ስንቅ የያዘ ትልቅ ኃይል ስለነበረ በዛ ምክንያት ለማሸነፋቸው ዋናው ጉዳይ እሱ ነው ይሉና ሁለተኛው የፕሮፓጋንዳ የበላይነትም ጭምር ኢትዮጵያውያን ነበራቸው ይላሉ። ይሄ ዝም ብሎ ካለ አብረውት ከነበሩ ምክንያቶች ጋር ሳይዘረዘር የተባለ ሀሳብ አይደለም። አንዱ ይሄን ለማለታቸው ምክንያቱ የስነ ጥበብን ኃይል አውቀው ስነ ጥበብ በአውደ ውጊያ ላይ እንዲሳተፍ ማድረግ መቻላቸው ምክንያት አድርገው ያነሳሉ አድዋ ላይ። ይሄ ምንድን ነው? እቴጌ ጣይቱ በሰላሙ ዘመን እንደምታውቁት በጣም በገና ወዳድ ንግስት ናቸው። የበገና ደርዳሪዎች በቤታቸው ይጫወታሉ። ስነ ጥበብ ተፈቃሪነት አለው። የመሳፍንቱንም ወግ አይታችሁት ከሆነ ከዘመነ መሳፍንት ጀምሮ ብናይ በቤተ መንግስት ውስጥ አዝማሪ መያዝ በጣም የተለመደ ወግ ነው። አንድ አዝማሪ ለስጋ መዝናኛ፣ አንድ አዝማሪ አንድ ካህን ለነፍስህ ይቅርታ መማፀኛ የሚል ብሂልም አላቸው። በዚህ አማካኝነት በቤታቸው አዝማሪያንን ያስቀምጣሉ። እነዚህ አዝማሪዎች ግብር ሲገባ የግብር አዝናኞች ብቻ አይደሉም። እንዲህ አይነት የፈተና ወቅቶች በሚኖሩበት ጊዜ በዘመቻ አብረዋቸው ከመሳፍንቱ ከመኳንንቱ ጋር በአውደ ውጊያ ይገኛሉ። እዛ ሆነው ታሪክ ይዘግባሉ። እዛ ሆነው ጀግናን እንደ ሰይፍ የሚስል ቅኔዎቻቸውን በማፍለቅ በመናገር ጀግኖቹ ሞትን እንዳይፈሩ የማድረግ፣ ሸሽቶ የሚመጣን ሰራዊት ደግሞ እሳቱ ይብላኝ ብሎ ተመልሶ ወደ ጦር ሜዳው እንዲገባ የማድረግ ሚና ነበራቸው። ይሄን ያውቃሉ እቴጌ ጣይቱ። ስለሆነም ሰራዊታቸውን በሚያደራጁበት ጊዜ 150 አዝማሪዎችን በሳቸው ሰልፍ በኩል ይዘው ስለመሄዳቸው የሬመንድ ጆናስ የታሪክ ምስክርነት ይገልጽልናል። ከተለያዩ የታሪክ መዛግብት ላይ በመያዝ በእኛ በኩል ሆኖ የጻፈን ባይሆን ጆርጅ በርክሊ በዛው በጦርነቱ ላይ የነበረ እንግሊዛዊ ጸሐፊ የኛ ወገን ዘጋቢ አይደለም፣ የሚጽፈው ለጣሊያን ወግኖ ነው። በሱ በኩል ደግሞ በግጥም ጭምር የተጠቀሱ የአዝማሪ አስተዋጽኦዎችን በመዘርዘር በጦርነቱ ላይ የነበራቸውን ሚና በሰፊው ያነሳሉ።
ይሄ እንግዲህ በእኛ ሀገር ብቻ አይደለም። በግሪክ የስፓርታ የ Peloponnesian War ጊዜ የነበሩ የስፓርታ bards የሚባሉት እንደ ጢሪየስን ማንሳት እንችላለን። በጣም ከፍተኛ የሆነ የጦርነት ጀብድ እንዲፈጸም ምክንያት የነበሩ hero ፈጣሪዎች፣ ጀግና ፈጣሪ bards ይባላሉ። እንደኛ ሀገር አዝማሪዎች የምናያቸው ናቸው እነሱ። ይሄ በተለያየ የዓለም ክፍል ውስጥ እንዴት ሙዚቃ አንዱ ትልቁ ኃይሏ ምክንያታዊነትን የመሻገር ኃይል ስላላት በዛ ትልቅ ውጤት አምጥታለች ማለት ይቻላል። Emotional art ነች። ከምክንያት ውጭ ነው የምታደርገን። ያለን ካለን ጉልበት በላይ እንድንራመድ የማድረግ ከፍተኛ ድንበር የመጣስ አቅም አላት እና ያንን በደንብ በጣም በታሰበበት መልኩ አድዋ ላይ አይተነዋል። የአድዋን የማነሳው የ20ኛው ክፍለ ዘመን የቅርቡ የጦርነት ታሪካችን ስለሆነና እዛ ላይ የሆነው ነገር እስካሁን ላለው continuity ምክንያት ስለሆነ ነው ይሄን የምጠቅሰው። በዛን ጊዜ እንግዲህ አዝማሪት ጻዲቄ አሁን እንደውም በጣም ስሟ popular ሆኗል። እሷን ማንሳት እንችላለን። ከፍተኛ አስተዋጽኦ የነበራት ነች። ከአድዋ በኋላ በተሳሉ የግድግዳ ስዕሎች ላይ ፈረስ ላይ ቁጭ ብላ ትልልቅ ግጥሞችን እየገጠመች ወደ ጦር ሜዳው ስትሄድ የሚያሳይ የግድግዳ ስዕሎች እናያለን። በ traditional የአሳሳል ቴክኒክ የተሳሉ ስዕሎች ላይ እንግዲህ ከእሷ በተጨማሪ የጀግኖቹን ገድል ደግሞ ቁጭ ብሎ በግጥም በመጻፍና በማዜምና በኋላ ደግሞ ወደ historians ትረካ በመምጣት ሐሰን አማኑ አይነ ስውሩ bard አዝማሪ በጣም ተጠቃሽ አዝማሪ ናቸው። እነዚህ ሁለቱን ለምክንያት አነሳው እንጂ እናት አይዋጁ የሚባሉ በአፄ ቴዎድሮስ ዘመን የነበሩ፣ በእድሜ በጣም ሸምግለውም አርጅተውም ቢሆን በዛ ጦርነት ላይ የተሳተፉ የአፄ ምኒልክ የቤተ መንግስት አዝማሪትም እንደዚሁ ተሳታፊ ነበሩ። ይሄ ሙዚቃ በቀጥታ እዛው የመሳተፍ እድል ስላለው አነሳሁት እንጂ ታሪክ ጸሐፊዎቹ በቦታው ሆነው የዘገቡት፣ ሰዓሊያኑ ከጦርነቱ በኋላ በግድግዳ ላይ ያስቀሩት የጀግንነት ስሜት እጅግ በጣም ከፍተኛ የስነ ጥበብን ዋጋ ያሳየናል። የስሜት የበላይነታችንን ያሳየናል። አንዳንድ ተቋማት ከዚሁ ከአድዋ ጦርነት ስሜት በኋላ nationalism ን ለመፍጠር ስራዬ ተብለው የተቋቋሙ ተቋማት መሆናቸውን መገንዘብ ያስፈልገናል። የስነ ጥበብ ተቋማቶቻችን በተለይ የሀገር ፍቅር ቲያትርን፣ የሀገር ፍቅርን ማህበር መመስረት ምክንያት ማድረግ እንችላለን። እንደዚሁ የሀገር ፈተና በገጠመን ሰዓት የተቋቋመ ነው። በዛ ምክንያት እዛው ከ40 ዓመት በኋላ በነበርንበት አውደ ውጊያ ውስጥ እንድንሳተፍም ትልቁን ሚና የተጫወቱ፣ በአርበኝነትም ጭምር የተሳተፉ የጥበብ ሰዎችን በዛ ቦታ ላይ እናገኛቸዋለን። ከዛ በኋላም እንግዲህ በሶማሌም ጦርነት በኋላ 17 ዓመታት ከነዚሁ አሁን ከገጠሙን ኃይሎች ጋር በነበረንም የጦርነት ወቅት የነበረው እንቅስቃሴ እንደዚሁ የኪነ ጥበብ ቅድሚያ ግንባር ቀደም የመቆም ሁኔታ አብሮት የነበረ ነው። Discourse ም ነበረው። በዚህ ውስጥ የነበሩ የስነ ጥበብ ሰዎች በሙሉ በኢትዮጵያ nationalism፣ patriotism መሰረት ላይ ተዋቅረው የተነሱ ሰዎች ስለሆኑ እነ ጥላሁንን፣ ዛሬ እንደውም በአዳራሻችን ትልቁን የስነ ጥበብ ሰው ድምፃዊ አለማየሁ እሸቴ እናያለን። በኋላ ምስክርነቱን እሱም የሚሰጠን ይሆናል። በዚህ መዋቅር ውስጥ የመጡ ሰዎች ናቸው። ከላይ እስከታች የስነ ጥበብ ስራዎቻቸውን ብንዘረጋው ኢትዮጵያዊነት የህይወታቸው ሁሉ መሰረት ሆኖ እናገኘዋለን። ሊያነሳሱም የሞከሩት ማንነት ከዚህ ጉዳይ ጋር የተያያዘ ነው። ጥላሁን ጥላ ከለላዬ ብሎ ጀመረ። ኢትዮጵያ በሚለው ሙዚቃው የክብር ስንብት አደረግንለት በመስቀል አደባባይ ታስታውሳላችሁ። የህይወቱን ምዕራፍ ሙሉን ስናየው እንደውም ዋና አጀንዳ subject matter ከጥበባዊ ስራ ውስጥ ነጥለን እናውጣ ብንል nationalism ይሆናል የጥላሁን መገለጫው ራሱ። የሌሎቹም ጥበበኞቻችን ማንነት እንደዚህ ነው። በ visual art ኡ ብንሄድ የነ ታደሰ መስፍንን፣ የነ እሸቱ ጥሩነህን፣ የነ ዘሪሁን የትምጌታን፣ የአፈወርቅ ተክሌን ስዕሎች ያየን እንደሆነ ኢትዮጵያዊ ቀለም፣ ኢትዮጵያዊ hero ን የማጉላት ጉዳይ በውስጣቸው አለበትና ስነ ጥበብ ማዕከላዊ ጭብጧ ልክ institution ኦቹን ነገስታቱ እንዳዋቀሩት በዛ foundational መሰረት ላይ የተዋቀረ ነው ማለት ይቻላል። እንግዲህ ያለፈው 30 ዓመታት እና 27 ዓመታት በትር ያላረፈበት ተቋም አለ ብዬ ባላምንም ከትምህርቱ ጀምሮ እስከ ሁሉም ሁኔታችን የተመታ ስርዓት እንደነበረ እናውቃለን። ጥቂቶችን የጠቀመ ብዙዎችን ያዋረደ፣ በተለይ ደግሞ ሀገራዊ ክብርን ወደታች የጣለ ነገር እንደነበረን መቼስ ዛሬ እንደ ውቅቅስ የምናነሳው አይደለም፣ ተደጋግሞ የተባለ ነው። ትልቅ በትር ያረፈበት ግን ይሄ በስነ ጥበብ በኩል imagination ና emotion ን ይፈጥር የነበረው የስነ ጥበብ patriotism ና ኢትዮጵያዊነት ከስነ ጥበባችን እንዲወገድ ነው የተደረገው። ከተከበርሽልኝ አንቺ ነሽ የኔ ተስፋ፣ አገሬ በምድርሽ ላይ ክብርሽ ሰላምሽ ይስፋ የሚል የሂሩት በቀለን ዘፈን የምታስታውሱት ይመስለኛል። ይሄ ሙዚቃ ውስጥ ብዙ ትመርቃታለች ኢትዮጵያን። ከዛ መጨረሻ ላይ ግን የምትለው የደስታሽ ቀን ሳይሆን የችግርሽ ቀን ጥሪኝ የሚል ቃል አለ። አሁን ለደስታሽ በደስታሽ አብሬ ልኑር፣ ደስ ብሎኝ ባንቺ ልኑር አይደለም፣ የችግርሽ ቀን ጥሪኝ የሚል ትልቅ ኃይለ ቃል አለው። ይሄን ይልማ ገብረአብ ነው የጻፈው፣ ሮሃ ባንድ ነው የተጫወተው፣ ሞገስ ተካ ነው ዜማውን የደረሰው። የዘመናችን ትልቅ ባለፉት እንግዲህ 30 ዓመታት ውስጥ ትልቅ sound የነበረው ሙዚቃ ይመስለኛል ይሄ። እነዚህን ስራዎች ቀደም ካለው ዶክተር ታምራት ሊያነሳው ከሞከረው ከሀገር ፍቅር ጀምረን ማየት እንችላለን። የታሪክ ጊዜው በጣም አነስተኛ ስለሆነና ያለንበት ድባብም አጭር ስለሆነ ነው ብዙውን ወደ ታሪክ ያልገባሁት እንጂ መሰረት አለው። እንደውም የኢትዮጵያ የዘመናዊነት የስልጣኔ ታሪክና የኢትዮጵያ ስነ ጥበብ በፍጹም የሚነጣጠሉ ጉዳዮች አይደሉም። ርዕሰ ጉዳዩም ይሄ ነው፣ ጭብጡም ይሄ ነው። Institution ኦቹም የተቋቋሙት በፈተና ወቅት ነው። በአጋጣሚ ብዙዎቹም ብታያቸው የዚህ መሰረት ያላቸው ናቸውና ቅርጹ ይሄን ቢይዝ አይደንቀንም። ሰዎቹ character ኣቸው ይሄ ቢሆን አይገርመንም። መሰረታቸውና የወጡበት discourse ይሄን መሰረት ያስያዛቸው ስለሆነ ወደ ዘመናችን የስነ ጥበብ ስራዎች ስንመጣ ትልልቅ ሙግቶች ምናልባት በጣም በሚዲያው መብዛትና ስራዎቹ በሚቀርቡበት የ medium አይነት መብዛት ምክንያት አላስተዋልናቸውም እንጂ ትልልቅ ተጽዕኖ ያላቸው ስራዎች ቀርበዋል። የቴዎድሮስ ካሳሁን ከ1993 እስከ ቅርብ ጊዜ ድረስ ያደረጋቸውን ስራዎች እያንዳንዱን አውጡና እዩት። አንደኛ የመጣንበትን narrative challenge አድርጓል። የ30 ዓመት የ27ቱ ዓመት discourse ላይ ነው ጫና የነበረው። የተመቱትን ቦታዎች ነው ፈልጎ ሊያቃናቸው የሞከረው። የ discourse ማስተካከል፣ የ narrative ማስተካከል ስራ ሰርቶበታል ቴዲ። አንዱ ትልቅ hero ኣችን ምናልባት ከ monarch ኡ ጋር የኢትዮጵያን institutions በሙሉ የፈጠሩ ጃንሆይን፣ ቀዳማዊ ኃይለ ሥላሴን የመምታት tendency ነበር አይደል በሁለቱ መንግስታት። ይሄንን ነው የመጀመሪያ አልበሙ ላይ የተሟገተው። ቀጥሎም ወደ አድዋ ስንሄድ ኑ እንሂድ ሲል አንሂድ ብሎ እምቢ ያለ የለም፣ እሺ ብሎ ሁሉ ነው የወጣው የሚለውን የምኒልክን ጥሪ፣ ምኒልክን አይደለም character ያደረገው። በዛ ውስጥ ሁባሬ ነበረ፣ በጣም ከፍተኛ ህብረት ነበረ። ይህን ጥሪ የምኒልክን ጥሪ ተቀብሏል የሚል ትልቅ ሀሳብ፣ ትልቅ ተሳትፎ፣ ሱታፌውን የማንሳት ስራ ደግሞ ሁለተኛው ላይ ተሰርቷል። የቴዎድሮስ ምንም ሊጠየቅ አይችልም። ዘመኑን ያሳያል። ልክ የእኛን ዘመን ይመስላል። እነዚህ ሙግቶች ቅድም ሰዓሊ እሸቱ ጥሩነህ የጠቀሰውም የአባይ ጉዳይ ልክ እንዲህ አይነት ቅርጽ የያዘ ነው። አባይ እና ሰከላን ደግሞ የሚያነሳው የሮፍናንን ሙዚቃ ወሰዱት። በደንብ entertain የተደረገ አልመሰለኝም። ገና የተተነተነም አይመስለኝም። በዘመኑ አይተነተንም። ብዙ ጊዜ አንዳንድ ስነ ጥበባዊ ስራ በጣም ከፍተኛ አቅም ያለው ስራ ነው። ልክ በዚህ ወቅት ስንደርስ ከሰው ትዝታ መነሳት አስፈላጊ ስለሆነና ደግሞም ቶሎ አፈፍ ብሎ ተሰርቶ አንድ production ይዞ መውጣትም ጊዜ የሚፈጅ በመሆኑ አንዳንድ ስራዎች የወደ ድሮ ተመልሰው ልታዩቸው ትችላላችሁ። ወጣቶቻችን ሰሞኑን በሚዲያ የሚያቀርቡት የጌታቸው ካሳን፣ የአለማየሁ እሸቴን፣ የማህሙድን፣ የጥላሁንን ዘፈኖች መልሰው ሲዘፍኑ ልታያቸው ትችላላችሁ። አዲስ ስራ እየተሰራ ስላልሆነ አይደለም። በየስቱዲዮ አሁን እያለቁ በቅርቡ የምትሰሟቸው ስራዎች አሉ። በስቱዲዮ የተጀመሩ ትልልቅ ጥበባዊ ስራዎች አሉ። ጋሽ አለማየሁ እሸቴ ራሱ ቢናገር ደስ ይለኝ ነበር። አሁን ስቱዲዮ ውስጥ እየሰራ ያለው የሙዚቃ ስራ አለ። ከሌሎች የሀገራችን ድምፃውያን ጋር ከነ ግርማ ተፈራ ካሳ ጋር ከወጣቶቹም ልጆች ጋር በመሆን ትልቅ ህብረ ዝማሬ ያቀርብልናል።
በስዕሉም የቀረቡ ከቀደም ሲል እምቢ ለሀገሬ የታደሰ መስፍንን የተተነተነበት አውድ እንዳለ ሁሉ አዳዲስ experimental ስራዎች በየስቱዲዮ ተጀምረዋል። እየሳሉ ነው ሰዓሊያን ልጆች። ይሄን የምነግራችሁ በቅርቡ በኢፌድሪ ባህልና ቱሪዝም ሚኒስቴር፣ በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮና በ Prime Minister Office ትብብር አንድ ላይ ሆነን ከኪነ ጥበብ ሰዎች ጋር የተለያዩ ውይይቶችን አድርገናል። ገና ነው discussion ኑ፣ በደንብ መዳበር አለበት። ያለንበትንም ሁኔታ በእንዲህ አይነት ዛሬ በተገናኘንበት አይነት intellectual ድባብ መፈተሽ ይጠይቃል። ልክ በካሳይን ካሳ ምክንያት ቴዎድሮስ በነ ጸጋዬ ገብረ መድኅን እንዲወለድ እንደተደረገው፣ ሚኪ ቅድም እንደጠቀስከው፣ የመጀመሪያ ስነ ጥበብ የምትናገርበት ቋንቋ ቀጥተኛው ወይም ደግሞ ሰው የሚረዳበት ሳይሆን ዘወር ያለ መንገድ አላት። እውነት በቁሙ አታቀርብም። ውሃ ጠቃሚ ነው አትለንም። ዘወር አርጋ ነው የምትነግረን። ሌላ አይነት አገላለጽ አላት። ያንን ለማምጣት የ creativity ጻማ አለ፣ የራሱ የመንገድ ሂደቶች አሉት። ይሄው ደግሞ ወደ production የሚቀየርበት ደግሞ ትንሽ የኢኮኖሚ እና support የሚጠይቁ ነገሮችም አሉ። ለዛ በቂ ዝግጅት ለማድረግ እየተወያየን እየተመካከርን ነው። ግን በእርግጠኝነት ተስፋም ሰጪ፣ ከዚህም በኋላ የሀገራችንን መጻኢ ሁኔታ በደንብ ሊያስቀምጡ የሚችሉ ስነ ጥበባዊ ስራዎች እየተሰሩ ነው። ልብ ያላልነውን አንድ ጉዳይ ልንገራችሁ። ስነ ጥበባዊ ጉዳይ እንዴት ይችን ከተማ አርትሞ ሰላም እንደሰጣት በዚህ 3 ዓመት ውስጥ ልብ ብላችኋል? Poetic jazz፣ የ discourse መድረክ እየተባሉ የሚዘጋጁ፣ በየወሩ የሚዘጋጁ መድረኮች በጣም ከፍተኛ የሆነ ውስጥ ለውስጥ የፍልስፍና ስራ የተሰራባቸው መድረኮች ናቸው። ልክ አገር ፍቅር ላይ እነ መኮንን ሀብተወልድ ፈጥረውት የነበረው፣ እንደነ ተመስገን ገብሬ ያሉ ትልልቅ ተናጋሪዎች ይመጡና ኢትዮጵያዊነትን ይናገራሉ። እንደነ ዮፍታሄ ያሉ ጸሐፊያን ይመጡና ኢትዮጵያ ሀገሬ ጥንተ ደንግሎ ብለው ትልልቅ ስነ ጥበባዊ ስራዎችን ያቀርባሉ። የሁለቱ ጥምረት፣ የሀሳብና የስነ ጥበብ ጥምረት በዛ ጊዜ ተናፋቂ፣ ሰዎች እየሄዱ ስራዬ ብለው ያዳምጡት የነበረ ዘመን ነው። ልክ እሱን ይመስላል አሁን ያለንበት ዘመን።